Hi ጓደኞቼ፣ እንዴት ናችሁ? ዛሬ ደግሞ ተመልሼ መጥቻለሁ። ጓደኞቼ፣ ለፊታችሁ፣ ለየትኛውም የፊታችሁ ቆዳ ወይም ለየትኛውም የአካል ክፍላችሁ እንዲሁም የማዲያት ማጥፊያ ነው እየተባለ፣ ፊት ላይ ያሉ ጥቋቁሮችን ማጥፊያ ነው እየተባለ የምትጠቀሟቸው ክሬሞች አላግባብ አደጋ ሊያመጡባችሁ እንደሚችሉና ቆዳችሁን ከጥቅም ውጭ ሊያደርጉት እንደሚችሉ ለማታውቁት የተወሰነ ምክር ቢጤ ልስጣችሁ እና የትኛዎቹ ክሬሞች ናቸው ለዚህ አላግባብ ጠቀሜታ የሚውሉና ከተጠቀምናቸው በኋላ ቆዳችንን መልሰን ላናገኘው የምንችልበት ደረጃ ድረስ የሚያደርጉት የትኛዎቹ ናቸው ብላችሁ ለምትጠይቁኝ ጥያቄ መልስ ስላለኝ ነው። Guys ኦች፣ እነዚህን ክሬሞች ከተጠቀማችሁ በኋላ ቆዳችሁ ይሳሳል፣ ይቃጠላል፣ ይላላል። ምክንያቱም በውስጣቸው አልኮል ነው ያለው። እዚህ ላይ ሰውነታችን ላይ ያለ ማዲያት ወይም ጥቁር ለማጥፋት ተብሎ የሚደረገው የኬሚካል ውህድ ቆዳችንን ያቃጥለዋል፣ ያሳሰዋል፣ ይጎዳዋል። ከዛም በኋላ ተመልሰን ሌላ ሕክምና መጠቀም እንኳን ብንችል ለመዳን በጣም አዳጋችና ትልቅ ጉዳት ነው። አንዴ ቆዳችን ከተጎዳና ከተቃጠለ እንደገና ተመልሶ ሌላ ቆዳ ለማብቀል በጣም አስቸጋሪና ትልቅ ጉዳት አለው። ስለዚህ እነዚህ ክሬሞች በጣም ትልቅ ጉዳትና በውስጣቸው አልኮል ስላላቸው ለወዲያው ሊያጠፉ ይችላሉ። ወዲያው ማጥፋት አቅማቸው ብዙም ስላልሆነ ለረዥም ጊዜ ነው የምትጠቀሙት፣ ምናልባት ክሬሙ እስከሚያልቅ ድረስ። ያ ማለት ደግሞ